Okay፣ በጌታ በኢየሱስ ክርስቶስ ስም ዛሬ ፕሮግራማችንን ጀምሯል። እንኳን ደህና መጣችሁ። አሜን። እኔ አንድ ሰውም ቢሆን ኖሮ ከማስተማር ወደኋላ ነው። ክብር ለእግዚአብሔር ይሁን። ባለፈው ሳምንት ተምረን የነበረው ክፍል ዕብራውያን 10 ከ32 እስከ 39 የነበረውን ነው። በባለፈው ትምህርት ተምረን የነበረው በመከራ ውስጥ እያለፉ ያሉ አማኞችን ጸሐፊው በእምነታቸው ሲያበረታታቸው ነበር ያየነው። ያበረታታቸው ደግሞ በቀድሞ ዘመን ያጋጠማቸውን ዘመን መከራ እንዴት እንዳለፉት በማሳሰብ ነበር። አይደል? አሁን በዛ ጊዜ currently እያለፉበት ያለው መከራ ነበረ። ከዛ መከራ የተነሳ አንዳንዶቹ ወደኋላ back እያደረጉ ለመመለስ ሲፈልጉ የቀድሞውን ያለፉበትን ዘመን አንስቶ እያስታወሰ ያኔ እኮ አልፋችኋል እያለ እያበረታታ የነበረበት ክፍል ነው የነበረው ማለት ነው። ጸሐፊው ይህን መልእክት በሚጽፍበት ጊዜ ከሚያልፉበት መከራ የተነሳ አንዳንዶች እንዳያፈገፍጉ ለማበረታታት ነበር የጻፉ። ስለዚህ የባለፈው ሳምንት ነው revise እያደረኩ ያለሁት። ጸሐፊው በቁጥር 39 ላይ በመጨረሻው ቁጥር ላይ ማለት ነው ስለ ሁለት አይነት አማኞች ይነግረናል። እነርሱም የሚያምኑና የሚያፈገፍጉ እንደሆነ ይነግረናል። ቁጥር 39 ላይ ሲነግረን እንደዚህ አለ፣ እኛ ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለንም ይላል። ሁለት አይነት ሰዎች ያሳየናል። አንደኛ የሚያምኑ እያመኑ ያሉ አምነው የሚቀጥሉትን expect ያደርጋል። ሁለተኛ ነገር ደግሞ ከሚያልፉበት ፕሮግራም ዝናብ አለ ብሎ ከሚቀረው ማለት ነው፣ ከሚያፈገፍገው በምንም አይነት ምክንያት ከሚያፈገፍገው እንደዚያ ነገር እኛ እኮ ነገ ሞት ላይ ፊት ልንቆም ነው ማለት ነው። እንደነዚህ አይነት ነገሮች የሚያስቆሙን ከሆነ እኔ ክርስትናው ጥያቄ ውስጥ ነው አለ ብዬ ነው የማምነው። ስለ ራሴ ህይወቴ ማለት ስለ እኔ ህይወት ማለት ነው የማወራው። ስለዚህ ሁለት አይነት ነው። በመከራ ወይም በ problem 1 ሚሊዮን መከራ አለን አሁን እንጥራ ካል እነሱ እንዲያስቆሙን ከፈቀደላቸው ምን እናደርጋለን? እናቆማለን። ግን ይሄ ጸሐፊ expect የሚያደርገው በምንም አይነት መከራ ውስጥ ቢያልፉ ከሚጸኑት ከሚድኑት ወገን እንደሚሆኑ ተስፋ ያደርጋል። ጸሐፊ በዚህ ቁጥር ነፍሳቸውን የሚያድኑት የሚያምኑ ናቸው ይለናል። የሚያፈገፍጉት ደግሞ የማያምኑ እንደሆኑ ይነግረናል። በቁጥር 38 ላይ ለሚያምኑት ወይም ለማያምኑት አንድ principle ን ያስቀምጣል። ምን ብሎ? ጻድቅ በእምነት ይኖራል፣ ወደኋላ ቢያፈገፍግም ነፍሴ በእርሱ ደስ አይላትም ብሎ ማለት ነው። ስለዚህ የጻድቅ ሕይወት በእምነት ነው፣ በማየት አይደለም ማለት ነው። በሚሰማው አይደለም ማለት ነው። በእምነት ነው የሚኖረው ማለት ነው። ዛሬ በጣም የምንማረውም ነገር በእምነት ስለመኖር የሚባለውን ነገር ነው ጸሐፊው ዛሬ ሊያስተምረን የሚፈልገው። ጸሐፊው በእነዚህ ቁጥሮች ውስጥ የሚነግረን አንድ አማኝ በምንም ሁኔታ ውስጥ የሚኖረው በእምነት ነው የሚለውን ሀሳብ ነው ዛሬ ማስረገጥ የፈለገው ጸሐፊው በምዕራፍ 11 ላይ ማለት ነው። ይህ ማለት ለአንድ አማኝ የሚኖርበት መርህ አለው ማለት ነው። ያ መርህ በእምነት ምን ማድረግ ነው? መኖር ነው። ጸሐፊው በዛሬው ትምህርት ዛሬ በምንማረው በምዕራፍ 11 ላይም የሚነግረን ይህንኑ መርህ ነው። ስለዚህ በኋላ ላይ በመካከል ሌሎቹን revise ያደርጉ እየተመለስኩ revise ስለማደርጋቸው ቀጥታ ወደ ዛሬው ትምህርት ነው የሚሄደው። ዛሬ ዕብራውያን ምዕራፍ 11 post እንዳደረኩላችሁ ከ1 እስከ 7 ያለውን አነበዋለሁ። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና፣ ለሽማግሌዎች የሚላቸው ከዚህ በኋላ የሚዘረዝራቸውን የእምነት አባቶች ነው። ተመስክሮላቸዋል። ምን አድርገው? በእምነት ምን አድርገው ኖሮ ምን አድርገው አሳይተዋል ብሎ ነው የሚነግረን። እናንተ ብቻ እኮ አይደላችሁም በ problem ውስጥ ያለፋችሁት። በ problem ውስጥ አልፈው ኖረው አሸንፈው የተመሰከረላቸው ሰዎች አሉ ነው የሚለን። ቁጥር 3 ላይም ሲናገር ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ይናገራል። ሄኖክ ሞትን እንዳያይ በእምነት ተወሰደ። እግዚአብሔርም ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋን ይሰጥ ዘንድ ያምን ዘንድ ምን ያደርገዋል? ያስፈልገዋል ይላል። ያስፈልገዋል። ቁጥር 7 ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ ይለናል። ዛሬ የምንማረው ክፍል ይሄ ነው። በዛሬው የትምህርት ክፍል የምንማረው ስለ እምነት ነው። ይሄ በመጽሐፍ ቅዱሳችን ውስጥ ይሄ ምዕራፍ 11 ልክ አንደኛ ቆሮንቶስ የፍቅር ምዕራፍ እንደሚባለው ይሄም ደግሞ የእምነት ምዕራፍ ተብሎ የሚጠቀስለት ክፍል ነው። ጸሐፊው በዚህ ምዕራፍ ውስጥ ስለ እምነት ምንነት፣ እምነት ምንድን ነው የሚለውን፣ እምነት በእምነት መኖር ማለት ምን ማለት እንደሆነ፣ እንደገና በእምነት ኖሮ ያለፉ ሰዎች ሕይወት ምን እንደሚመስል የሚያሳይበት ክፍል ነው። ጸሐፊው ይህንን ክፍል እዚህ ጋር ያስገባው ማለት ከዚህ ከምዕራፍ 10 በኋላ ከማበረታቻው ቀጥሎ ያስገባው በእምነታቸው በመከራ ውስጥ እያለፉ ያሉ ሰዎች በመከራቸው እንዲጸኑ ለማበረታታት ፈልጎ ነው። ይህንን ማበረታታት የሚያደርገው ልክ ባለፈው ሳምንት እንዳደረገው አይነት ማለት ነው። ባለፈው ሳምንት ምንድን ነበር ያደርገው የነበረው? እነዚህ አማኞች በመከራ ውስጥ እያለፉ ነው። ስለዚህ በመከራ እንዲጸኑ ያደረገው ከቁጥር 32 እስከ 34 ላይ በቀድሞ ሕይወታቸው እንዴት ያንን መከራ እንዳለፉ በማስታወስና ከቁጥር 35 እስከ 36 ደግሞ በሚመጣው ሕይወት በሰማይ ተስፋ እንዳላቸው በማሳየት ነበር እንዲጸኑ ያደረጋቸው። እነዚህ አማኞች ያለፈውን ሕይወት በማስታወስ በቀድሞ ሕይወታቸው ባጋጠማቸው መከራ እንዴት ጸንተው በእምነት መኖር እንደቻሉ በማሳሰብ ጭምር ማለት ነው። ጸሐፊው በቀድሞ ዘመን ባለፈው መከራ የተካፈሉትን አማኞች በሁለት ከፍሎ ነበር ያሳያል። በዛውም revise እያደረኩት ማለት ነው። አንደኛ በቀጥታ ችግሩን የሚካፈሉ ሰዎች ነበር። በእስር ቤት የሚገቡ መጫወቻ የሆኑ የተናቁ የተነቀፉ ሰዎች ነበሩ። ሌሎቹ ደግሞ ከእንደነዚህ አይነት ሰዎች ጋር አብረው ምን ያደረጉ ናቸው? የመጣ ይምጣ ብለው የቆሙ፣ ከዚህም ከመቆማቸው የተነሳ አንዳንዶቹ ንብረታቸው፣ ገንዘባቸው ምን ያደረጉ ናቸው? የተነጠቀባቸው ሰዎች እንደነበሩ ባለፈው ሳምንትም አይተናል። ነገር ግን ጸሐፊው እንደዚህ አይነት ህይወት ውስጥ እያለፉ ያሉት ሰዎች እንዴት ለዛ መከራ ምላሽ እንደሰጡ በቀድሞ ዘመን ሲነግር ቁጥር 34 ላይ የሚበልጥና ለዘወትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ በእስራቴ ራራችሁልኝ፣ የገንዘባችሁንም ንጥቂያ በደስታ ተቀበላችሁት አላቸው። ቀድሞ ሲኖሩ በመከራ ውስጥ ነው እያለፉ የነበሩት። አንዳንዶቹ በቀጥታ እየተነቀፉ እንደ መጫወቻ ሆነው በማላ ሰዎች እያላገጡባቸው በሚኖሩት ላይ፣ ሌሎቹ ደግሞ ከእንደዚህ አይነት ጋር አብረው ሲቆሙ ንብረቶቻቸው ተዘርፈው ነበር፣ ተወስዶባቸው ነበር ከእምነታቸው የተነሳ። ግን በመከራው ጸንተው እንዲህ ነው የረዳቸው እምነታችሁ ነው ነው የሚላቸው። ያኔ እሱን በደስታ እኮ ተቀበላችሁት። በደስታ ደግሞ እንድትቀበሉ አቅም የሰጣችሁ በሰማይ ወደፊት ተስፋ የምታደርጉት ገንዘብ በሰማይ እንዳላችሁ ራሳችሁ ምን አድርጋችኋል? ስላወቃችሁ ነው ነው የሚላቸው። ጸሐፊው በቁጥር 35 እና 36 ላይ እነዚህ አማኞች በእምነታቸው ጸንቶ መኖር እንዲችሉ ወደፊት በሰማይ ታላቅ ብድራት አላችሁ፣ ያንን ድፍረታችሁን አትጣሉ፣ ተስፋችሁ ምን አድርጉ ያዙ ነበር ያላቸው። ቁጥር 35 እና 36 ላይ እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። የባለፈውን revise እያደረኩ ስለሆነ ነው። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና ነው የሚላቸው። ስለዚህ ጸሐፊው በእነዚህ ቁጥሮች ውስጥ እነዚህን አማኞች የሚላቸው በእምነታችሁ ምንድን ነው? ጽኑ ነው። ባለፈው ሳምንት የተማርነው ነው ይሄ። ሲያበረታታቸው በእምነታችሁ ምን አድርጉ? ጽኑ። የምትጸኑት ለምንድን ነው? በሰማይ ምን አላችሁ? ተስፋ አላችሁ። የምትወርሱት ርስት አላችሁ፣ ገንዘብ አላችሁ ነው የሚላቸው። ቁጥር 37 ላይ እስከ መቼ ድረስ ነው ተስፋ አድርገው መኖር የሚገባቸው የሚለውን address ሲያደርግ ገና በጣም ጥቂት ጊዜ ነው፣ ሊመጣ ያለው ይመጣል አይዘገይም አላቸው። የህይወት ዘመናቸውን ነው። ወይ ጌታ ሲመጣ ወይም እናንተ ወደ ጌታ ስትሄዱ ይሄ አንድ ቀን ምን ያደርጋል? ያቆማል። ሊመጣ ያለው ጌታን የሚለውን እንደሆነ አይተናል። እስከዛ ግን ጌታ እስከሚመጣ ወይም እናንተ ወደ ጌታ እስከምትሄዱ ግን መኖር ያለባችሁ የምትኖሩበት መርህ ምንድን ነው መሆን ያለበት? በእምነት መኖር ነው ነው። ለዚህ ነው ቁጥር 38 ላይ ሲናገር ጻድቅ በእምነት በሕይወት ይኖራል። ወደኋላ ቢያፈገፍግ ከ problem ኡ የተነሳ፣ ከመከራው የተነሳ፣ ከሚያጋጥሙት ነገሮች የተነሳ ነፍሴ በእርሱ ደስ አይላትም። ጸሐፊው በዚህ ቁጥሮች የሚነግረን አንድ አማኝ በምንም ሁኔታ ውስጥ በዝናብ ውስጥም ቢሆን ማለት ነው። መኖር ያለበት በእምነት ነው። ይህም ማለት ለአንድ አማኝ የሚኖርበት መርህ እምነት ነው። ለዚህ ነው ጸሐፊው በምዕራፍ 10 ቁጥር 34 ላይ የመልእክቱን ተቀባይ አማኞች የደረሰባችሁን መከራ በደስታ መቀበል የቻላችሁት በእምነት እየኖራችሁ ስለነበረ ነው። ያን እምነታቸውን አሁን ምን አታርጉ፣ አትተዉ፣ አትጣሉ ነው የሚላቸው። የጸሐፊ ዋናው ዓላማ በዚህ በዕብራውያን መጽሐፍ በጠቅላላው ከምዕራፍ 1 እስከ ምዕራፍ 13 ባለው ውስጥ ሁሉም አማኞች እኔና እናንተን ጨምሮ እንደዚህ አይነትን ህይወት እንድንለማመደው ነው። የገንዘባችን ንጥቂያ ወይም በዙሪያችን ያለው ነገር እንኳን ቢፈራርስ ቢጠፋ እንኳን ማንኛውም መከራ በደስታ ተቀብለን የሚመጣልንን የምንቀበለውን የምናገኘውን ያን ተስፋ ተስፋ አድርገን በእምነት እንድናደርግ ነው እንድንኖር ነው። ዛሬም ለእኛም የዕብራውያን ጸሐፊ የሚያስጠነቅቀው ይሄንን ነው። እኛም እንደ ማንኛውም አማኝ የተሰጠን ተስፋ ለመውረስ በምናደርገው ሂደት ውስጥ የሚያጋጥሙን ምን አሉ? መከራዎችና ችግሮች አሉ። ቃሉ ግልጽ አድርጎ ነው የሚናገረው። ሮሜ ምዕራፍ 8 ቁጥር 17 ላይ ልጆች ከሆነን ወራሾች ነን። ልክ ነው። ተስፋችን ምን ማድረግ ነው? የምንወርሰው ነገር አለ። ወራሾች ነን። ልጆች ከሆነን ደግሞ ወራሾች ነን ማለት የእግዚአብሔር ወራሾች ነን። የራሱ እግዚአብሔርን ወራሾች ነን አለ። አብረን ደግሞ እንድንከብር አብረን መከራ ብንቀበል፣ መከራ ከህይወታችን ይጠፋል አይደለም የሚለን፣ አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ልክ ነው። የምንወርሰው ነገር አለ፣ ግን አብረን መከራ ምን ማድረግ አለብን? መቀበል ይጠበቅብናል ነው። መከራ በሚሆንበት ጊዜ የምንኖርበት መርህ መሆን ያለበት ምንድን ነው? በእምነት ምን ማድረግ ነው? መኖር ነው። ለእኛ የሚገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደል አስባለሁ። ስቃይ እኮ ነው የሚለው። ምናልባት the whole life ኣችንን ሊሆን ይችላል፣ ግን the whole life ኣችን አይሆንም። እኛ እኮ ብዙ መከራ ውስጥ አልፈን እነዛ መከራዎች ደግሞ ተቀርፈው ብዙ ነገር ደግሞ አግኝተን ደግሞ አንዳንድ challenge ኦች ደግሞ አሉብን። ነገም እንዲህ ነው የሚቀጥለው። እስከ ዛሬ ኖረን መጥተናል። ዛሬም እየኖርን ነው። ወደፊትም እናደርጋለን፣ እንኖራለን። አንድ ቀን ጌታን በውበቱ እናየዋለን። አሜን። ወደዛም እናደርጋለን። አንድ ቀን እናደርጋለን፣ እንገባለን ነው የሚለው። ነገር ግን ጸሐፊው ከነዚህ አማኞች መካከል አንዳንዶች ከመከራው የተነሳ ወደኋላ ማፈግፈግ ስለጀመሩ በእምነት የኖሩና ያሸነፉትን ሰዎች ዝርዝር በምዕራፍ 11 ላይ እናንተ ብቻ አይደላችሁም፣ በመከራ ውስጥ አልፈው በእምነት ኖረው ድል የነሱ ሰዎች አሉ ብሎ ነው የሚደረድርልን። ለዛ ነው ምዕራፍ 11 ምን ያደረገው በመካከል አሁን ያመጣልን ማለት ነው። ስለዚህ ጸሐፊው በዕብራውያን ምዕራፍ 11 ከቁጥር እስከ 1 እስከ 3 የሚነግረን እምነት ምን እንደሆነ ነው። በዛ ውስጥ እምነትን የነገረን ተስፋና እምነትን አገናኝቶ ነው። ቁጥር 1 ላይ አሁን ወደ ቁጥር 1 ገባው ማለት ነው። ምዕራፍ 11 ቁጥር 1 ሲናገር እምነትም ይላል ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። አሁን ልክ ነው። በመከራ ውስጥ አልፋችኋል። በቀድሞ ዘመን በእምነት ኖራችሁ ነበረ። በእምነት መኖራችሁ የሚያሳየው መከራው በደስታ ምን አድርጋችሁት ነበር? ተቀብላችሁት ነበረ አለ። ግን ጻድቅ ደግሞ መኖር ያለበት በእምነት ነው። ወደ ኋላ ምን አታርጉ፣ አታፈግፍጉ። ወደ ኋላ በሚያፈገፍጉ እግዚአብሔር ምን ያለውም ደስ አይለውም። ግን እምነት ምን ማለት ነው ታዲያ ሲሉት እምነት ማለትማ አላቸው ተስፋ፣ እምነትና ተስፋን አገናኝቶ ነው የሚናገረው። ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። በዚህ ቁጥር ውስጥ ሁለት ነገሮችን ማየት እንችላለን። እምነት ተስፋ ስለምናደርገው ነገር የሚያስረግጥ ነገር ነው። ሁለት ሌላኛው ደግሞ የማናየውን ነገር ምን የሚያደርግ ነው? የሚያስረዳ ነው ነው የሚለው። እምነት ተስፋ የምናደርገውን ነገር በእጃችን እንዲገባ የሚያደርግ ኃይል ነው ማለት ነው። በሌላ አባባል እምነት ተስፋ የምናደርገውን ነገር በእጃችን እንደሚገባ ማስረጃ ደግሞ የሚሰጥ መረዳትም ነው ማለት ነው። ስለዚህ ስላላየነውና ስለማናየው ነገር የሚያስረዳን ወይም መረጃ የሚሰጠን እርግጠኛ እንድንሆን የሚያደርገን መገለጥ እሱ እምነት ይባላል። እምነት የሚኖረው ተስፋ እስካለ ድረስ ነው። እምነት የሚመሰረተው ደግሞ በተስፋ ቃል ላይ ነው።
ለዚህ ነው ጸሐፊው በዚህ ምዕራፍ ውስጥ ተስፋንና እምነትን እያገናኘ የሚጽፍልን ማለት ነው። ለምሳሌ እነዚህን የእምነት አባቶች ሲጠቅስ ብዙ ያነሳቸው ተስፋዎች አሉ። ቁጥር 8 ላይ ስትሄዱ አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ በእምነት ታዘዘ። በእምነት የታዘዘው በእምነት ታዘዘ ይላል። ወዴትም እንደሚሄድ ሳያውቅ ወጣ። ምን እንደሚሆን በተስፋ ቃል በተሰጠው ሀገር በድንኳን ኖረ። በእምነት ታዞ ወጣ። እዛም በደረሰ ጊዜ ምን አለ? በተስፋ ቃል ምን አደረገ? በተሰጠው ሀገር ምን አደረገ? የተስፋ ቃሉ ምንድን ነበር ለአብርሃም? ከነዓን ነበር ማለት ነው። ግን ወደዛ ለመውጣት አብርሃም ደግሞ ምን አደረገ? በእምነት ምን አደረገ? ታዘዘ። ስለዚህ የአብርሃም እምነት የተመሰረተው ምን ላይ ነው? በከነዓን ላይ ስለተነገረው ምን ላይ ነው? ተስፋ ላይ ነው። ተስፋ ከሌለ እምነት የሚባል ነገር የለም። አንድ ሰው ለመፈወስ ተስፋ ካረገ ከተፈወሰ በኋላ እምነት የሚባል ነገር ምን አያደርገው? አያስፈልገውም። Already እምነቱ ፈውሱ ምን አደረገው? አስጨበጠው፣ አስያዘው ማለት ነው። አብረውትም ከሚሄዱት ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። መሰረት ያላትን እግዚአብሔር የሰራትን ከተማ ይጠባብቃል። ቁጥር 11 ላይ ሲናገር ተስፋ የሰጠው የታመነ እንደሆነ ስለቆጠረች። አሁን የተስፋና የእምነትን ግንኙነት ነው እንድታየው የምፈልገው። ተስፋ ሰጪ አለ ማለት የሰጠው የታመነ እንደሆነች ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳን ካለፈ በኋላ ዘርን ለመጸነስ በእምነት አገኘች። ተስፋው ምንድን ነበር? ልጅ ታገኛለች ነው። አመነች፣ እሷ ልጇን አገኘች። ስለዚህ ተስፋና እምነት አብሮ ምን የሚያደርጉ ናቸው? የተያያዙ ነገሮች ናቸው ነው። ቁጥር 12 ስለዚህ ደግሞ በብዛታቸው እንደ ሰማይ ከዋክብት እንደማይቆጠርም በባህር ዳር እንዳለ አሸዋ የነበሩትን የሞተ ሰው እንኳን ከሚመስለው ከአንዱ ተወለዱ። እነዚህ ሁሉ አምነው ሞቱ ይለናልና ቁጥር 13 ላይ ደግሞ የተሰጣቸውን ተስፋ ቃል አላገኙም ይለናል። ዳሩ ግን ከሩቅ ሆነው አዩትና ተሳለሙት። እነዚህ አምነው ሞቱ ይለናል። አምነው ነው እኮ የሞቱት። የሰጣቸውን ተስፋ ግን ምን አላደረጉትም? አላገኙትም ይለናል። ዳሩ ግን ከሩቅ ሆነው ምን አደረጉት? ተሳለሙት። እምነትና ተስፋ አብረው ምን የሚያደርጉ ናቸው? የተሰፉ ነገሮች ናቸው ነው። ቁጥር 17 እና 18 ላይ ስትመለከቱ ደግሞ አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። በምንድን ነው ያቀረበው? በእምነት። የተስፋን ቃል የተቀበለው በይስሐቅ ዘር ግን የተስፋን ቃል የተቀበለው በምን በኩል ነው? በይስሐቅ ነው ይለናል። ቁጥር 33 ላይ ደግሞ እነርሱም በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተስፋውን ቃል ምን አደረጉ? አገኙ ይላል። ስለዚህ እምነትና ተስፋ ምን ያደረጉ ነገሮች ናቸው? የተያያዙ ነገሮች ናቸው። ቁጥር 39 እና 40 የመጨረሻዎቹ ለቁጥር እንኳን ሲናገር እነዚህ ሁሉ በእምነታቸው ተመስክሮላቸው ሳለ የተሰጣቸውን የተስፋ ቃል አላገኙም፣ ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገር አስቀድሞ አይቶ ነበርና ነው። ጸሐፊው እነዚህን አማኞች የተሰጣቸውን ተስፋ ለመውረስ በእምነት ጽኑ ነው የሚላቸው። እነዚህን አሁን የሚጽፍላቸው እግዚአብሔር እኮ ተስፋ ሰጪ ነው። ተስፋ ደግሞ የሰጣቸው ብዙ የእምነት አባቶች ነበሩ፣ የእምነት እናቶችም ነበሩ። እነዛ ሰዎች ያንን ተስፋ በእምነት ምን አደረጉት? ወረሱ፣ አገኙ ነው የሚለው። ስለዚህ እናንተም አላቸው። አሁን ቁጥር 10 ምዕራፍ 10 ቁጥር 36 ላይ ይህንን የተነሳበት ሐሳብ ማለት ነው። ይህንን ምዕራፍ 11ን እንዲህ የተነሳበት ሐሳብ ላይ እንደዚህ አላቸው። ምዕራፍ 10 ቁጥር 36 ላይ የእግዚአብሔርን ፈቃድ አድርጋችኋል ነው የሚላቸው። የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና ገና በጣም ጥቂት ጊዜ ነው። ሊመጣ ያለው ይመጣል፣ አይዘገይም። ጻድቅ በእምነት ይኖራል። ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለንም። ስለዚህ ተስፋ ከሌለ እምነት የሚባል ነገር የለም ነው። ስለ ተስፋ ስናስብ ሶስት ነገሮች ማሰብ እንችላለን። አንደኛ ተስፋ ሰጪ አለ፣ ተስፋ ተቀባይ አለ። መካከል ላይ ደግሞ የሚወሰደው፣ የሚወረሰው፣ የሚያዘው፣ የሚጨበሰው፣ የሚታየው ተስፋ መካከል ላይ አለ ነው። ስለዚህ ተስፋ ምንድን ነው ነው እንጠይቀው። ተስፋ ማለት ወደፊት ያለ፣ አሁን እጃችን ውስጥ የለም ማለት ነው። ወደፊት ያለ፣ ዛሬ በእጃችን ያልገባ፣ ያላየነው ነገር ግን እርግጠኛ የሆነ ነገር ነው።
በአየር ላይ የሆነ ነገር ምንም ነገር የሌለም ማለት አይደለም። መንግስተ ሰማያት አለ፣ እጃችን አልገባም። መንግስተ ሰማያት ምን አላደረግም፣ አላየንም። ግን መንግስተ ሰማያት ምንድን ነው? እርግጠኛ ነው። አንድ ቀን የምናደርግበታለን፣ እንገባለን። ስለዚህ ወደዛ ለመሄድ የምናደርጋለን፣ በእምነት እየሄድን ነው። አንድ ቀን ያን ተስፋ የምናደርገዋለን፣ እንጨብጠዋለን ነው። Definition ኑ ምንድን ነው? አሁን በእጃችን ያልገባ፣ አሁን ያላየነው ግን እርግጥና ጽኑ እውነት የሆነ ነገር አንድ ቀን በእምነት እጃችን ውስጥ የሚገባ ነገር ነው። በእጃችን የገባ ነገር ወይም ያየነው ነገር ተስፋ ሊሆን አይችልም። ነው ያለው define ያደረኩት ሮሜ 8 ላይ ከቁጥር 23 ጀምሮ ተስፋን define ሲያደርግ እንደዚህ ያደርገዋል። ሮሜ 8 ቁጥር 23 ላይ እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን። ስለ መከራ ነው የሚያወራው። ይሄም በተስፋ ድነናልና። የዳነው በምንድን ነው? በተስፋ ነው። ነገር ግን ተስፋ የሚደረጉበቱ ነገር ቢታይ ተስፋ አይደለም። የሚታይ ነገር እጃችን ላይ የገባ ነገር ተስፋ መሆኑን ያደርጋል፣ ያቆማል። ተስፋ መሆኑን ያደርጋል፣ ያበቃል ማለት ነው። የሚያየውን ማን ተስፋ ያደርገዋል? የማናየውን ግን ተስፋ ብናደርገው በትዕግስት እንጠባበቃለን ማለት ነው። ተስፋ ማለት ምን ማለት ነው? ያላየነው፣ እጃችን ውስጥ ያልገባ፣ ወደፊት ያለ ነገር ግን ጽኑና እውነተኛ የሆነ በእምነት ስንራመድ በእምነት ስንጓዝ መንገዳችን ላይ የሚመጣና የምናገኘው ነገር ማለት ነው። ተስፋን በመጽሐፍ ቅዱሳችን ውስጥ አንድ ዋና ተስፋ አለ ይለናል። ሁላችንንም common የሚያደርገን ትንንሽ ተስፋዎች አሉ። ለምሳሌ እኮ ለአብርሃም ከነዓን ምኑ ነበረ? ተስፋው ነበረ። ግን ከነዓን ሲደርስ ግን no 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 እዚህ በድንኳን ነው የምኖረው አለ። ለምንድን ነው በድንኳን የምትኖረው ሲባል ወደፊት የምትመጣ ሌላ ከተማ አለች ይለናል። እና ተስፋዎች አሉ፣ ግን የተስፋዎች ተስፋ የሆነ የተስፋዎች ዋና የሆነ ነገር አለ ይለናል መጽሐፍ ቅዱስ። ኤፌሶን ምዕራፍ 4 ላይ ቁጥር 4 ላይ ሲናገር በመጠራታችሁ በአንድ ተስፋ እንደተጠራችሁ በአንድ አካልና አንድ መንፈስ አለ ይለናል። የጠራነው ክርስቲያኖችን ሁላችን አንድ የሚያደርገን ስንት ተስፋ ነው የሚለን? አንድ ተስፋ ነው ይላል። ይሄ ተስፋ የተስፋዎች ሁሉ ተስፋ፣ የተስፋዎች ሁሉ ቁንጮ፣ የተስፋዎች ሁሉ ራስ ነው። ከዛ መመለስ ያሉት በዚህ ምድራዊ ሕይወት ስንኖር ተስፋ የምናደርጋቸው በዚህ ምድራዊ ሕይወት ምን የምናደርጋቸው ስራ የሌለው ስራ ሲያገኝ ማለት ነው። ትዳር የሌለው ትዳር ሲያገኝ፣ ልጅ የሌለው ልጅ ሲያገኝ፣ ገንዘብ የሌለው ገንዘብ ብቻ ጤንነት የሌለው እንደዚህ ሲያገኝ ተስፋ ምን ያደርጋል? ይሄኛው ተስፋ ግን ዋና ተስፋ ነው። እሱ አንድ ተስፋ ነው የሚለን። ይህ ተስፋ ደግሞ ለማን ነው ሲባል ለሚያምን ሁሉ በሰማይ የተዘጋጀ ነው ይለናል። ይህ ተስፋ የት ነው ያለው ሲባል ቆላስይስ 1 ከ3 እስከ 5 ላይ ሲናገር እንደዚህ ይላል፣ ስለ እናንተ ስጸልይ በሰማይ ከተዘጋጀላችሁ ተስፋ። አሜን። እዚህ ያለው ተስፋ ቢሞላ ባይሞላ አንድ ግን ጽኑ የሆነ ተስፋ አለ በሰማይ የተዘጋጀ። አሜን። ልክ እነዛ ሰዎች በሰማይ ከተዘጋጀላቸው ነገር የተነሳ የገንዘባቸውን ንጥቂያ በደስታ እንደተቀበሉት ማለት ነው። እኔና እናንተም በተስፋ ነው የዳንነው ይለናል። ቅድም ያነበብኩት ላይ ያ የት ነው ያለው? በሰማይ። በሰማይ ተስፋ አለን። አሜን። ክብር ለእግዚአብሔር ይሁን። ዛሬ በምንም አይነት ሁኔታ ውስጥ ብናልፍ ይህንን ነገር አሳልፎ በእምነት እንድንኖር የሚያስችል የሚያበቃ ተስፋ አለ። አሜን። በእምነት ለመኖር ምክንያት አለን። በእምነት ለመኖር ምን ያስፈልጋል? ተስፋ ያስፈልጋል። ይሄ ተስፋ የት ነው ያለው? በሰማይ። ስለ እናንተ ስንጸልይ በሰማይ ከተዘጋጀላችሁ ተስፋ ተዘጋጅቶልናል ነው የሚለው የተነሳ በክርስቶስ ኢየሱስ ስለ እምነታችሁ ከተስፋው የተነሳ ምን አላችሁ? በምን አምናችሁ? በኢየሱስ አምናችኋል ነው የሚላቸው። ስለ እምነታችሁ ለቅዱሳንም ሁሉ ስላላችሁ ፍቅር፣ ይሄ እምነታቸው ደግሞ ለቅዱሳን የሚሆን ፍቅር ነው አድርጓል ወልዷል ማለት ነው። ሰምተን የጌታችን ኢየሱስ ክርስቶስን አባት እግዚአብሔርን ሁልጊዜ እናመሰግናለን። ስለዚህም ተስፋ ስለዚህ ደግሞ ተስፋ ማለት ነው በሰማይ ስለተዘጋጀው ተስፋ በወንጌል እውነት ቃል አስቀድማችሁ ምን አደረጋችሁ? ሰማችሁ። አንድ ሰው የወንጌልን እውነት ሲቀበል ሲነገረው በሰማይ ተስፋ አለው ማለት ነው። ያን ተስፋ በሕይወት ውስጥ እምነት ይፈጥራል። ያን ተስፋ ለማግኘት በሕይወት ውስጥ በእምነት ምን ያደርጋል? ይኖራል። በሕይወት ውስጥ በእምነት ሲኖር ለቅዱሳን የሚሆን ፍቅር ምናምን ከሕይወት ውስጥ ምን ያደርገዋል? እንዲፈልቅ ያደርገዋል ነው። ይህ ተስፋ ምንድን ነው ሲለን የዘላለም ሕይወት እንደሆነ ቲቶ ምዕራፍ 1 1ና 2 ላይ ይነግረናል። የት ነው ተስፋ አለን? የት ነው የተዘጋጀው? በሰማይ። ይሄ በሰማይ የተዘጋጀው ተስፋ ምን እንደሆነ define ሲያደርግልን ቲቶ ምዕራፍ 1ና 2 ላይ እንደዚህ ይለናል። የእግዚአብሔር ባሪያ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በእግዚአብሔር ለተመረጡት እምነት እንዲሆንላቸው፣ እምነትና ተስፋ የተያዙ ናቸው። በዘላለም ሕይወት ተስፋ፣ ተስፋ ምንድን ነው? የዘላለም ሕይወት ተስፋ ነው። በእግዚአብሔር ለተመረጡ ለእንደኔና ለእንደናንተ ተስፋ እንዲኖረን፣ ምን አይነት ተስፋ? የዘላለም ሕይወት ተስፋ እንዲኖረን እግዚአብሔር ምን አድርጓቸዋል የሚለው? መርጧቸዋል ነው የሚለው። በዘላለም ሕይወት ተስፋ እንዳምልኮት ያለውን እውነት እንዲያውቁ የተላከ ስለዚህም ሕይወት የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋ ሰጠ። ይህን ተስፋ መቼ ነው የሰጠው እግዚአብሔር? ከዘላለም ዘመናት በፊት ነው። በልጁ የሚያምኑትን የዘላለም ሕይወት እሰጣቸዋለሁ ብሎ ምን አድርጓል እግዚአብሔር? ተስፋ ሰጥቷል። እሱን ደግሞ ለተመረጡት ነው ይለናል። ይህ ተስፋ ደግሞ በማን እንደሆነ ሲነግረን በክርስቶስ ኢየሱስ የሚሆን የሕይወት ተስፋ እንደሆነ ይነግረናል። ሁለተኛ ጢሞቴዎስ ምዕራፍ 1 ላይ እንደዚህ ይላል፣ በክርስቶስ ኢየሱስ እንደሚሆን የሕይወት ተስፋ። ይህ ተስፋ የዘላለም ሕይወት ተስፋ በሌላ በማንም የለም። በማንም በምንም ምንም የሚያደርግ አይደለም፣ የሚገኝ አይደለም። በማን ነው? በክርስቶስ ኢየሱስ እንደሚሆን የሕይወት ተስፋ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ይላል። ስለዚህ ይሄ ተስፋ በኢየሱስ ክርስቶስ ነው ይላል። ቁጥር 9 ላይ ሲናገር እዛው ሁለተኛ ጢሞቴዎስ ምዕራፍ 1 ላይ ያዳነን በቅዱስም አጠራር የጠራን እግዚአብሔር ነው። ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። ተስፋውን የሰጠን መቼ ነው? ከዘላለም ዘመናት በፊት በማ? በክርስቶስ። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። አሜን። ተስፋው ታይቷል ነው የሚለን። እርሱም ሞትን ሽሮ እኔን ሰባኪና ሐዋርያ አሕዛብንም አስተማሪ እንደሆን በተሾምኩበት በወንጌል ሕይወትና አለመጥፋትን ወደ ብርሃን አውጥቷል። ስለዚህ ምክንያት ይህንን መከራ ደግሞ ተቀብያለሁ። ነገር ግን አላፍርበትም፣ ያመንኩትን አውቃለሁና የሰጠሁትንም አደራ እስከዚያ ቀን ድረስ ሊጠብቅ እንዲችል ተረድቻለሁ ይላል። ስለዚህ ለሚያምኑ እግዚአብሔር በሰማይ ተስፋን አስቀምጧል። ይሄ ተስፋ ምንድን ነው? የዘላለም ሕይወት ነው። ይሄ የዘላለም ሕይወት ደግሞ የሚገኘው በክርስቶስ ነው። ይህን የዘላለም ሕይወት ደግሞ የሰጠው እግዚአብሔር ይህን ተስፋ የሰጠው ከዘላለም ዘመናት በፊት ነው። ይሄ ተስፋ ቀረብ አድርጌ ለማሳየት ምንድን ነው ሲባል የትንሣኤ ተስፋ ነው። አሜን። ሐዋርያ ሥራ ምዕራፍ 26 ላይ ሲናገር እንደዚህ ያለ ጳውሎስ ተከሶ ነው ምላሽ በሚሰጥበት ክፍል ላይ፣ አሁንም ከእግዚአብሔር ዘንድ ለአባቶች ስለተሰጠው ተስፋ፣ ከዘላለም ዘመናት ለአባቶች ነበር የተሰጠው። ለአባቶች ስለተሰጠው ተስፋ አለኝታ ልፋረድ ቆሜያለሁ አለ። ጳውሎስ ክርክር ሲያደርግ አሁን የቆምኩት ለአባቶች እግዚአብሔር ስለሰጠው ተስፋ ለእሱ ምላሽ ምን ለማድረግ ነው? ለመስጠት ነው፣ ልፋረድ ነው የቆምኩት አለ። ወደዚህም ወደ ተስፋ ቃል 12ቱ ወገኖች፣ አንድ ሰው አይደለም፣ 12ቱ ወገኖች ሌሊትና ቀን በትጋት እያመለኩ ይደርሱ ዘንድ አለኝታ አላቸው። 12ቱ ነገዶች ሲኖሩበት ሲኖሩበት ሲኖሩለት የነበረው ጉዳይ ይሄ ምንድን ነው? ይሄ ተስፋ ነው ነው የሚለው። ስለዚህ አለኝታ ንጉሥ ሆይ፣ ንጉሥ አግሪጳ ሆይ ከአይሁድ እከሰሳለሁ አለ። ተስፋው ምን እንደሆነ ሲናገር ቁጥር 8 ላይ እግዚአብሔር ሙታንን እንደሚያስነሳ የሚያስነሳ እንደሆነ ስለምን በእናንተ ዘንድ የማይታመን ነገር ሆኖ ይቆጠራል? ኢየሱስ ተነስቷል የሚለውን ነው አሁን እሱ እየተከሰሰበት ያለው። ይሄ እኮ ለ12ቱ ነገዶች ለአባቶቻችን እግዚአብሔር ምን ያደረገ ነው የገባው ምንድን ነው? ተስፋ ነው። እግዚአብሔር ሰዎችን የሚያምኑትን ማድረግ አንድ ቀን አስነሳለሁ ብሏል። አሁን ይሄ በመናገሬ ለምን ስህተት እንደተናገረ ሰው ትቆጥሩኛላችሁ ነው የሚናገሩ። ስለዚህ ተስፋው ወደኛ ጠበብ ስናደርገው የምን አይነት ተስፋ ነው? የትንሣኤ ተስፋ ነው። አሜን። አንደኛ ቆሮንቶስ ምዕራፍ 15 ላይ የክርስትና ዋና እምብርት ነው ይሄ የትንሣኤ ትምህርት። በክርስትና ውስጥ ስለ ትንሣኤ ባይኖር ኖሮ ክርስትና ሃይማኖት ብቻ ይሆን ነበር እንደ ሌሎቹ። ከሌሎቹ እምነቶች የለየው የትንሣኤ ተስፋ ስላለው ነው። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 12 ላይ ጀምሮ ሲናገር ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ተስፋው የታወቀው ትንሣኤ እንዳለ በምንድን ነው? ክርስቶስ ምን ስላደረገ ነው? ተነስቷል የሚል ስብከት ስላለ ነው ነው የሚላቸው። ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ? ትንሣኤ ከሌለው ክርስትና ምን እንደሚሆን ሲነግረን ትንሣኤ ሙታን እስከሌለ ክርስቶስ አልተነሳማ።
ትንሣኤ ሙታን የለም ማለት ትርጉሙ ምንድነው ሲነግረን ክርስቶስ ምን ማለት ነው? አልተነሳም ማለት ነው ይለናል። ቁጥር 14 ክርስቶስም ካልተነሳ እንግዲህ ስብከታችን ከንቱ ነው ይላል። ስለ ትንሣኤ ከሌለ የሰበክነው ስብከት ከንቱ ሆኗል የሚላቸው፣ እምነታችሁ ደግሞ ከንቱ ናት፣ እምነታችንም ከንቱ ሆኗል ነው የሚለን። ግን እምነታችን ከንቱ ያልሆነው ምን ስላለ ነው? ትንሣኤ ስላለ ነው። አሜን። አቤት ለእኛ በጣም ድንቅ የሆነው ተስፋ ምንድን ነው? የትንሣኤ ሕይወት አለን። አሜን። ክብር ለእግዚአብሔር ይሁን። ይሄ እኮ ማለት አሁን ያለን problem በሙሉ እንድንሻገር የሚሰጥ የሚያደርግ አቅም የሚሰጥ ኃይል ነው። አሜን። ይህን ተስፋ ከዘላለም ዘመናት በፊት ሰጥቶናል ነው የሚለን። ይሄ በሰማይ ተቀምጧል ነው የሚለን። አሜን። ክርስቶስ ካልተነሳ እንግዲህ ስብከታችን ከንቱ ሆኗል፣ እምነታችን ደግሞ ከንቱ ናት። ደግሞስ ክርስቶስን አስነስቷል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል። ሙታን ግን የማይነሱ ከሆነ እሱንስ አላስነሳውም ማለት ነው ነው የሚላቸው። ቁጥር 16 ላይ ሲናገር ሙታን የማይነሱ ከሆነ ክርስቶስ አልተነሳማ፣ ክርስቶስ ካልተነሳ እምነታችሁ ከንቱ ናታ፣ እስካሁንስ ድረስ በኃጢአታችሁ አላችሁ ማለት ነው ይላቸዋል። እንግዲህ በክርስቶስ ያንቀላፉ ደግሞ ጠፍተዋላ። በዚህች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን ይላል። አሜን። እኛ ኢየሱስን በዚህ ሕይወት ብቻ ተስፋ አላረግነውም። ኢየሱስን ተስፋ ያደረግነው የትንሣኤ ሕይወት የትንሣኤ አካል አንድ ቀን ምን ያደርገናል? ይሰጠናል፣ ያለብሰናል ብለን ነው። ትንሣኤ አለን። አሜን። ይሄ ደግሞ ሊዋሽ የማይችል እግዚአብሔር ከዘላለም ዘመናት በፊት ምን አድርጓል? ተስፋ ሰጥቷል። ይሄ ተስፋ በውስጣችን ምን አድርጓል? እምነትን ፈጥሯል። በምንም አይነት መከራ ውስጥ ብናልፍ መኖር የሚያስችል አቅም አለን ማለት ነው። አሜን። ይህ የትንሣኤ ሕይወት ራሱ ጌታን እንድንመስል ያደርገናል። ይህ የትንሣኤ ሕይወት ውጤቱ ምንድን ነው ስንል even አልታወቀም ነው የሚለን። አንድ ቀን ግን ጌታ ሲገለጥ ሁለች እሱን ነው የሚያስመስልን። አሜን። ጌታ ምንም ነገር ከሌለበት፣ ምንም አይነት problem ከሌለበት፣ እኛም ምንም አይነት problem የሌለን ሰዎች ሆኖ ነው የሚያቆመን። አሜን። ይሄ የትንሣኤ ተስፋ ነው ያንን አቅም የሚሰጠን። አሜን። አንደኛ ዮሐንስ ምዕራፍ 3 ላይ ሲናገር ወዳጆች ሆይ አሁን የእግዚአብሔር ልጆች ነን። አሁን የእግዚአብሔር ልጆች ነን። ምን እንደምንም እንደምንሆን ገና አልተገለጠም። የትንሣኤው ኃይል በአእምሮ ከመረዳት ራሱ ምን ያደረገ ነው? የዘለለ ነገር ነው። ዳሩ ግን ቢገለጥ፣ ጌታ ሲገለጥ ማለት ነው፣ እርሱ እንዳለ እናየዋለንና እርሱ እንድንመስል እናውቃለን። ሲገለጥ ቁርጥ ማን ነው የምንመስለው? ጌታን ነው የምንመስለው። አሜን። የትንሣኤውን ሕይወት ያለውን ጌታ፣ የትንሣኤ አካል ያለውን ጌታ ነው የምንመስለዋል። ይሄ ተስፋ ነው ነው የሚለን። በእርሱም ይህን ተስፋ የሚያደርግ፣ አሜን፣ አንድ ቀን ጌታን ራሱ ቁልጭ ነው የሚመስለው ብሎ ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። አሜን። ለመቀደስ ራሱ አቅም ይሰጣል። ጸሐፊው በዛሬው ክፍል የሚነግረን እምነታችን የተሰጠንን ተስፋ እንድንጨብጥ ያደርገዋል ነው፣ ያስችለናል ነው የሚለን። ስለዚህ ምዕራፍ 11 ከ1 እስከ 3 እንደገና ያለውን አንብበው። እምነት ተስፋ ስለምናደርገው ነገር የሚያስጨብጥ ነው። አሁን በሄድነው ሂደት ውስጥ የኛ ተስፋ ምንድን ነው? ትንሣኤ ነው። አጥር ለማድረግ ማለት ነው። ይሄ ተስፋ በሰማይ ምን አድርጎልናል? ተቀምጦልናል። የምናገኘው በማን ነው? በኢየሱስ ነው። አሜን። ይህን አንድ ቀን እንደምንቀበል እርግጠኞች ነን። በምን አወቅን? በእምነት። አሜን። ይሄ አሁን ያለን እምነት አንድ ቀን ይሄንን የትንሣኤ ሕይወት ምን ያደርገናል? እንድንለብስ ምን ያደርገናል? አቅም ይሆናል፣ ያስችለናል፣ ያስረግጥልናል ነው የሚለው። ክብር ለእግዚአብሔር ይሁን። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞችም በእግዚአብሔር ቃል እንደተዘጋጁ፣ ስለዚህ የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። ስለዚህ ያመኑት ሰዎች በሕይወታቸው ምን አድርጎላቸዋል ነው ቁጥር 2 የሚነግረን። ለሽማግሌዎችም የተመሰከረላቸው በዚህ ነውና በእምነት የኖሩ ሰዎች ምስክርነት አላቸው ነው የሚለን። አሜን። ስለዚህ ይሄ ምስክርነት ለማግኘት እኛም ጻድቅ በእምነት በሕይወት ይኖራል ተብሎ እንደተጻፈ በእምነት በሕይወት መኖር በማንኛውም ሁኔታ ውስጥ ማለት ነው መኖር መቻል ይጠበቅብናል ነው ጸሐፊው። ለዚህ ነው ቁጥር 2 ላይ ለሽማግሌዎች የተመሰከረላቸው በዚህ ነውና የሚለን ማለት ነው። ጸሐፊው በእምነት የኖሩ ምስክሮች በዚህ ምዕራፍ ውስጥ እንደተመሰከረላቸው በጣም በተለያየ ቦታ በተለያዩ ቁጥሮች ላይ ጠቅሶልናል። ለምሳሌ ከተመሰከረላቸው ሰዎች ውስጥ ቁጥር 4 የምትመለከቱ አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። በምን አቀረበው? በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር ተመስክሮላቸዋል ነው የሚለው። ሲመሰክርለት እርሱ ጻድቅ እንደሆነ ተመሰከረለት። አሜን። በእምነት ስንኖር እግዚአብሔር ለእኛ ምን ያደርጋል? ይመሰክራል። ሰዎችም ለእኛ ምን ያደርጋሉ? ይመሰክራሉ ማለት ነው። ሞቶም ሳለ በመስዋዕቱ እስካሁን ምን ያደርጋል? ይናገራል። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለ ስራ አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታል። አቤል ብቻ ሳይሆን ሄኖክ ምን አድርጎለታል? ተመስክሮለታል ነው የሚለው። አሜን። ዛሬ ስማችሁን እያስገባችሁ በእምነት ስትኖሩ እግዚአብሔር ምን ያደርግላችኋል? ይመሰክርላችኋል። ቁጥር 39 እና ቁጥር 40 ላይ መጨረሻ ላይ ስትሄዱ እነዚህም ሁሉ መዓት ሰዎችን ብዙ ሰዎችን ከጠራ በኋላ እነዚህም ሁሉ በእምነታቸው ተመስክሮላቸው ሳለ የተሰጣቸውን ተስፋ አላገኙም ይላል። በእምነት ስንኖር እግዚአብሔር ስለኛ ምን ያደርጋል? ይመሰክራል ነው። ዕብራውያን 12 ላይ የሚነግረን እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን አሉልን ብሎ የሚነግረን እሱን ነው ማለት ነው። ጌታ ራሱ እውነተኛ ምስክር እንደሆነ ራእይ 3:14 ላይ ለቤተ ክርስቲያናት አንዳንዶቹን እየነቀፈ በሚጽፍበት ጊዜ ምዕራፍ 3 ቁጥር 14 ላይ ለሎዶቅያ ቤተክርስቲያን ራሱን ሲያስተዋውቅ እንደዚህ ያሉ፣ በሎዶቅያ ወዳለው ቤተክርስቲያን መልአክ እንደዚህ ብለህ ጻፍ፣ አሜን የሆነው የታመነውና እውነተኛ ምስክር በእግዚአብሔርም ፍጥረት መጀመሪያ የነበረው እንደዚህ ይላል ይላል። እግዚአብሔርም ኢየሱስ ምን ያደርጋል? ይመሰክራል ማለት ሰዎችም ስለኛ ምን ያደርጋሉ? ይመሰክራሉ። ሐዋርያ ሥራ ምዕራፍ 16 ላይ እንደዚህ የሚል ቃል እናገኛለን። ወደ ደርቤና ወደ ልስጥራም ደረሰ፣ እነሆም በዚያ የአንዲት ያመነች የአይሁዳዊ ልጅ ጢሞቴዎስ የሚባል አንድ ደቀ መዝሙር ነበረ። ጢሞቴዎስ የሚባል ለመጀመሪያ ጊዜ ጳውሎስ ሲገናኘው ነው። አባቱ የግሪክ ሰው ነበረ። ስለ ጢሞቴዎስ የተሰጠው ምስክርነት ነው የሚነግረን። ለእርሱም በልስጥራና በኢቆንዮን ያሉ ወንድሞች መሰከሩለት። አሜን። በእምነት ስንኖር ሰዎች ምን ያደርጋሉ? ስለኛ ይመሰክራሉ። እግዚአብሔር ምን ያደርጋል? ይመሰክራል ማለት ነው። ጸሐፊ በቁጥር 3 የእምነት ሁለተኛውን ትርጉም ይነግረናል። አንደኛ ተስፋ የምናደርገውን ነገር ምን የሚያደርግ ነው? የሚያስረግጥ ነው፣ የሚያስጨብጥ፣ የሚያስይዝ ኃይል ነው ይልና ሁለተኛውን definition ደግሞ ቁጥር 3 ላይ ሲነግረን ደግሞ የማናየውን ነገር ምን የሚያደርግ ነው? የሚያስረዳ ነው ብሎ ለዛ ትርጉም ይሰጠናል። ሁለት ነው የእምነት definition። አንደኛ ተስፋ የምናደርገውን ነገር ምን የሚያደርግ ነው? የሚያስጨብጥ ኃይል ነው ሲለን፣ ሁለተኛው ትርጉም ደግሞ የማናየውን ነገር ምን የሚያደርግ ነው? የሚያስረዳ፣ ማስረጃ የሚሰጥ፣ መረዳትን የሚሰጥ ነገር ነው ይለናል። እና ይሄ ሁለተኛው ማስረጃ እንዴት እንደሚሰጥ፣ መረዳትን እንዴት እንደሚሰጥ፣ የማናየውን ነገር explain ሲያደርግ ሲተረጉምልን ነው ቁጥር 3ን ማብራሪያ አድርጎ የሚያመጣው። ቁጥር 3 ሲናገር ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። እኛ ሰማይና ምድርን ሲፈጥር እግዚአብሔር እኛ አልነበርንም አይደለ? ደግሞ የፈጠረው በእግዚአብሔር ቃል ነው ይላል። የእግዚአብሔር ቃል በዓይን የሚታየው አይደለም፣ በእምነት የምንቀበለው ነገር ነው። ብንኖርም ማየት ምን አናደርግም አንችልም ነው። ግን እንዴት ተረዳን? ይሄ ያው ግዑዙን universe ን፣ ጋላክሲ፣ ፕላኔቶችን አሉ የሚባሉትን ሁሉ በምንድን ነው የተረዳ ነው? በእምነት ነው። አሜን። እምነት ማለት ያልነበርንበት ጊዜ ያላየነውን ነገር ተከስቶ ስናየው ወይም ደግሞ ወደፊት ያላየነው ነገር ወደፊት ይከሰታል ብለን እንድንረዳ መረጃ የሚሰጠን የመረዳት አቅም የሚሆነን የምንረዳበት መንገድ ነው። አሜን። ጸሐፊው በዚህ ቁጥር እምነት ስላላየነው ነገር መረዳትንና እውቀትን የሚሰጥ ኃይል ነው ነው የሚለን። አሁንም የምንኖርበት መንገድ ለዚህ ነው። ለዚህ ነው መዝሙር 33 ላይ ሰማያት በእግዚአብሔር ቃል እንደተፈጠሩ የሚነግረን። መዝሙር 147 ላይም ይህንኑ ይደግመዋል። ጊዜ ስለሌለ እሱን ማውራት አሁን አልችልም። ጸሐፊው ስለማናየው ነገር አሁን የሚያስረዳ እንደሆነ በሕይወት የነበረ የተመሰከረለት ሰው ጠቅሶ ይነግረናል። ኖህን ማለት ነው። ኖህ ቁጥር 7 ላይ ሲነግረን ኖህ ገና ስለማይታየው ነገር ተረድቶ ወደፊት አንድ ቀን የጥፋት ውሃ ይመጣል ብሎ እግዚአብሔር ምን አደረገው? ለኖህ ነገረው። ግን ያ ጥፋት ውሃ አልነበረም፣ አልተፈጠረም። ለረጅም ጊዜ መርከብ ሲሰራ ኖረ። እንዴት ተረዳ አንድ ቀን የጥፋት ውሃ እንደሚመጣ? ያላየውን ነገር እንደሚመጣ እምነት ምን አደረገው? አስረዳው ነው የሚለው። እዚሁ ላይ ሲነግረን ነው። ታሪካዊ ምሳሌ ሲያመጣልን ማለት ነው። ቁጥር 7 ላይ ኖህ ገና ስለማይታየው ነገር ተረድቶ፣ በእምነት የተረዳው በእምነት ማለት ነው። እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። ምናልባት የዛ ጊዜ እኮ ዝናብ አልዘነበም ሊሆን ይችላል። ምናልባት በዛ ጊዜ ጉም እየወጣ ሊሆን ይችላል። የሚያረጠው we don't know። አንድ ቀን ግን ዓለምን ሁሉ የሚያጥለቀልቅ ውሃ ይመጣል ብሎ ለረጅም ጊዜ አንዳንዶቹ ለ120 ዓመት ነው የሰራው ይላሉ። ይሄን የሚወስዱት ዘፍጥረት ምዕራፍ 6ን ታሳቢ አድርገው ነው።
ምንድነው የሚናገረው? ምዕራፍ ዘፍጥረት 6:3 ላይ እግዚአብሔር መንፈሴን በሰው ላይ ለዘላለም አይኖርም እርሱም ስጋ ነውና ዘመኖቹ 120 ዓመት ይሆናሉ አለ ተብሎ ገደብ 120 ዓመት ነው ገደብ አድርጌያለሁ ስላለ ከዛ ጀምሮ ሰራ ብሎ የሚሉ ሰዎች አሉ። Explain ለማድረግ ትንሽ ያስቸግራል። ምክንያቱም 120 ዓመት እንዳልሆነ የሚያሳዩ ነገሮች አሉ። ለምሳሌ ዘፍጥረት ምዕራፍ 5 ቁጥር 32 ላይ ኖህ የ500 ዓመት ሰው በነበረ ጊዜ ኖህም ሴምንም ካምንም ያፌትንም ወለደ ብሎ ምዕራፍ 5 ቁጥር 32 ላይ ይነግረናል። ሶስት ልጆች መቼ ነው የወለዳቸው? የ500 ዓመት በነበረ ጊዜ ነው ይለናል። ምዕራፍ 7 ቁጥር 6 ላይ ደግሞ ኖህ የጥፋት ውሃ በምድር ላይ በሆነ ጊዜ ውሃው ልክ happen ሲያደርግ የ600 ዓመት እድሜ ነበረው ብሎ እድሜውን ነግሮ ነው። እድሜውን ብቻ ሳይሆን ኖህም ስለ ጥፋት ውሃ ልጆቹን፣ ሚስቶቹን፣ የልጆቹንም ሚስቶች ይዞ ወደ መርከብ ገባ ይላል። ስለዚህ ልጆቹ እንግዲህ ተወልደዋል፣ ከ500 ዓመት ላይ እንዳሉ አውቀናል። በ600 ዓመቱ ደግሞ ምን ሆኗል? የንፍር ውሃው ይሄ የጥፋት ውሃው እንደ happen እንዳደረገ ነግሮናል። ግን እዚሁ ላይ ሲናገር ልጆቹ ደግሞ ደርሰው አግብተው ወደ መርከቡ ሚስቶቻቸውን ይዞ ከገቡ ትንሽ ከ100 ዓመት ምን ያደርጋል እስከሚያገቡ ምናምን ትንሽ እና አንዳንድ ጸሐፊዎች 50 ዓመት ነው የሚለው አሉ። ከ50 ዓመት እስከ 100 ዓመት እንደሆነ ታሳቢ ያደርጋሉ። ግን ምንም ይሁን 50 ዓመት ብለን እኛ ብንወስድ 50 ዓመት ሙሉ ምንም በሌለበት፣ ምንም ዝናብ በሌለበት መርከብ ሲሰራ፣ እንጨት ሲሰበስብ፣ ምን ሲሉት እንዴት እንደሚያሾፉበት መገመት ትችላላችሁ። እንዴት እየተሾፈበት እንደኖረ ማየት ትችላላችሁ። እምነት ማለት ግን እሱ ምን አድርጎታል? አንድ ቀን ያ እንደሚመጣ አስረድቶታል። ተረድቶ ይለናል። ተረድቶ የሚለው ሐሳብ ምናልባት በዕብራውያን 5:8 ላይ ሙሴን እንዳለው በተረዳህበት በዛ ድንኳኑን ለመስራት ምን አድርግ አለው? ተጠንቀቅ ባለበት ሐሳብ ሊሆን ይችላል። የሆነ ያየው ነገር እንዳለ መገመት እንችላለን። እርግጠኛ እንዲሆን ያደረገው ነገር ማስጠንቀቂያም ጭምር እንዳለው መገንዘብ እንችላለን ማለት ነው። ስለዚህ ተረድቶ የሚለው seriously ገብቶታል ማለት ነው። የሆነ ያየው ነገር አለ ማለት ነው። እና እግዚአብሔርን እየፈራ ይላል። መረዳት ብቻ ሳይሆን እግዚአብሔርን እየፈራ ነው የሚያደርገው። የሆነ ያየው ነገር እንዳለ መገንዘብ እንችላለን ማለት ነው። ስለዚህ ሲሰራ ዝም ብሎ አልነበረም የሚሰራው፣ እየሰበከ ነው ይለናል። እንግዲህ ሲሰብክ እንዴት እንደሚያሾፉበት መገመት ትችላላችሁ። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ ሲነግረን ስለ ኖህ ለቀድሞው ዓለም ሳይራራ ከሌሎቹ ሰባት ጋር ጽድቅን የሚሰብከውን ኖህን፣ ምን የሚያደርገውን? ጽድቅን የሚሰብከውን ኖህን አድኖ በኃጢአተኞች ዓለም ላይ የጥፋትን ውሃ ካወረደ ይላል። ኖህ በእነዚህ ዓመታት 120 ዓመትም ይሁን 100 ዓመትም ይሁን 50 ዓመትም ይሁን አንድ ቀን ተመለሱ እያለ ሲሰብክ ነው የኖረው ማለት ነው። ምንም በሌለበት ነው። የዛሬ እኮ 30 ዓመት ምንም እኮ የለም፣ ዝም ብለህ እኮ ነው የምትለፋው እየተባለ እሱ ግን ጽድቅን እየሰበከ ኖሯል። አቅም የሰጠው ያን ወደዛ ወደ መዳን ጥምቀት ሆኖ ያድነናል ይላል እዛው ጴጥሮስ ላይ አይታችሁት ከሆነ ይሄ ጥምቀት ይሄ የጥፋት ውሃው ላመኑት ምንድን ነው? የመዳን ሆኖላቸዋል። ላላመኑት ደግሞ ምን የሚያደርገው የጥፋት ውሃ ሆኖባቸዋል ይላል። ስለዚህ የቀድሞ ዘመን በውሃ አልፏል ይላል። አሁን ጴጥሮስ ግን እየቀጠለ ስትሄዱት የሚመጣው በእሳት ምን ተቃጥሎ ምን ያደርጋል? ይጠፋል ይላቸዋል። ስለዚህ እምነት ማለት ነው ተስፋ የምናደርገው የሚያደርግ ነው የሚያስረግጥ፣ የማናየውን ነገር ምን የሚያደርግ ነው? የሚያስረዳ ነው። ይሄ ተግባራዊ ህይወት የሰጠ ማን ነው? ኖህ ነው። አንድ ቀን የጥፋት ውሃ እንደሚመጣ በእምነት ተረድቶ ለረጅም ጊዜ ምንም በሌለበት መርከብ ሲገነባ ኖረ። መርከብ እየገነባ እንዲኖር አቅም ሆኖ በእምነት በጽድቅ እንዲሆን ኖረ። ስለዚህ በስራው ኮነነ ዓለምን ነው የሚለው። አሜን። ይሄ ክስተት የኖህ ውሃ እውነት እንደነበረ ኢየሱስ በማቴዎስ 24 ከ36 ጀምሮ፣ ሁለተኛ ጴጥሮስም እና ጴጥሮስ ምዕራፍ 3 ከቁጥር 20 ጀምሮ ተዘግቧል። አሜን። ብዙ debate ስላለው ማለት ነው። ብዙ አልነበረ ምናምን ነገር እያሉ ብዙ ስለሚያወሩበት ማለት ነው። ኢየሱስ አምኖ ምን አድርጎበታል? በኖህ ዘመን እንደሚያገቡና እንደሚጋቡ፣ እንደሚበሉ፣ እንደሚያደርጉ አሁን በዚህ ዘመን በመጨረሻው ዘመን እንዲሁ ይሆናል ብሎ ኢየሱስ ምን አድርጓል? ተናግሯል። የነበረ real ነገር ነው። ስለዚህ በእምነት እንደ ኖህ ልንኖር ምን ያደርጋል?
ይጠበቅብናል ማለት ነው። ሁለተኛ ከተመሰከረላቸው ሰዎች፣ ስለዚህ የኖህን ጨረስን፣ ቁጥር 7 ማለት ነው። ወደኋላ እየተመለስኩ ልሂድ ማለት ነው። ቁጥር 4 ላይ አቤል ከቃየል ይልቅ የተመሰከረላቸውን የሚለውን ነው አሁን address እያደረኩ፣ ቁጥር 2 ነው address እያደረኩ ያለሁት። የተመሰከረላቸውን በዚህ ነው። በምን? በእምነታቸው ይላል። ለኖህ በምን ተመሰከረለት? በእምነት ለረጅም ዘመን መርከብ ምን አድርጎ በመስራቱ ምን አድርጎለት ተመስክሮለታል። በእምነት ምን አድርጓል? ኖሯል ተብሎ ተመስክሮለታል። ለአቤልስ ሁለተኛው ምስክር ደግሞ ስንጠራው፣ እኔ ሁለተኛ ያደረኩት በቅደም ተከተል አልሄድኩም፣ እኔ እንዲያስረዳኝ ሀሳቡን ስለፈለግኩ ማለት ነው። ቁጥር 4 ላይ ሲናገር እንደዚህ አለ። አቤል ከቃየል ይልቅ የሚበልጥ መስዋዕት ለእግዚአብሔር በእምነት አቀረበ። እንዴት ነው አቤል ከቃየል ይልቅ የበለጠው መስዋዕቱ? በምን ስላቀረበው ነው? በእምነት። በዚህም እግዚአብሔር ስለ ስጦታው ሲመሰክር መሰከረለት ለሱ፣ እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ድረስ ይናገራል። እኛ አሁን እያወራን አይደለ? የአቤልን መስዋዕት እግዚአብሔር ተቀበለው እያልን አሁን ምን እያደረግን ነው? እያወራን ነው። እስካሁን ድረስ በሞቱም በመስዋዕቱ ምን እያደረገ ነው? እየመሰከረ ነው የሚለን። እግዚአብሔርን የአቤል መስዋዕት ለምን ተቀበለው? ብዙ debate ኦች አሉ። ብዙ ደም ሳይፈስ ስርየት የለም፣ ደም ስለሌለው ነው ምናምን ነገር የሚሉ debate ኦች አሉ። ግን መጽሐፍ ቅዱስ ውስጥ የእህልም ቁርባን ይቀርባል። ደም የሌላቸውንም እግዚአብሔር ምን ያደርጋል? ይቀበላል። ግን በዋናነት የቃየልን ያልተቀበለው ሕይወቱ ችግር ስላለበት። እንዴት አወቅ ካላችሁኝ አንደኛ ዮሐንስ ምዕራፍ 3 ላይ ሲናገር ከቃየል ይልቅ የአቤልን የተቀበለው ወይም የአቤልን ደግሞ ያልተቀበለበት፣ የቃየልን ያልተቀበለበት ምክንያት ሕይወቱ ከክፉ ጋር ከሰይጣን ጋር የተገናኘ የተነካካ ስለነበረ እንደሆነ አንደኛ ዮሐንስ ምዕራፍ 3 ላይ ይነግረናል። ከመጀመሪያ የሰማችኋት መልእክት እርስ በርሳችን እንዋደድ የምትል ይህች ናት። ቁጥር 12 ከክፉ እንደነበረ፣ ሰይጣን ነው ክፉ የሚለው እዚህ ክፍል ላይ፣ ወንድሙን እንደገደለ እንደ ቃየል አይደለም። ወንድሙን የገደለው ቃየል ከየት ተውሶ ነው? ከክፉ ነው የሚለው። ከክፉ እንደነበረ ከየት ነው አለ ቃየልን ሲናገር ከክፉ ነው የነበረ ይላል። እንደነበረ ወንድሙን እንደገደለ እንደ ቃየል አይደለንም። ስለምን ገደለው? የገዛ ስራው ክፉ የወንድም ስራ ጽድቅ ስለነበረ ነው ይላል። አምልኮ ህይወትን ይጠይቃል ማለት ነው። ከመስዋዕት በፊት እግዚአብሔር ህይወታችንን check ያደርገዋል ይላል። ለዚህ ነው እኮ ማቴዎስ ምዕራፍ 15 ላይ እንደገና ማርቆስ ምዕራፍ 7 ላይ ስትሰሙ ይህ ህዝብ በከንፈሩ ምን ያደርገኛል? ያመልከኛል፣ ልቡን ከኔ የራቀ ነው። በተግባር ምን ያደርጋሉ? ያቀርባሉ መስዋዕቱን እኮ፣ ልባቸው ግን ህይወታቸው ግን ከሱ። ስለዚህ መስዋዕትን አይደለም የሚፈልገው ማለት ነው። ልብህን ህይወትን ነው የሚፈልገው ማለት ነው። ከቃየል መስዋዕትን ያልተቀበለው ህይወቱ ምን ስላለ ነው? ችግር ስላለበት ነው። ምክንያቱም ማቴዎስ ምዕራፍ 12 ላይ ሲናገር ከህይወታችን ነው ፍሬ የሚቀዳው። ዛፍ በፍሬዋ ምን ታደርጋለች? ማቴዎስ 12 ቁጥር 33 ላይ በፍሬዋ ትታወቃለችና ዛፏን መልካም ፍሬዋንም መልካም አድርጉ፣ ወይም ዛፏን ክፉ ፍሬዋንም ክፉ አድርጉ። እናንተ የእፉኝት ልጆች ክፉዎች ስትሆኑ መልካምን ለመናገር እንዴት ትችላላችሁ? በልብ ሞልቶ ከተረፈው አፍ ይናገራልና። መልካም ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል፣ ክፉ ሰውም ከክፉ መዝገብ ክፉ ነገርን ያወጣል። እኔም እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ከቃሌ የተነሳ ትጸድቃለህ፣ ከቃሌ የተነሳ ትኮንናለህ። ከዛፉ ነው ፍሬ ምን የሚያደርገው የሚገኘው ነው። ስለዚህ ከመስዋዕት በፊት ህይወትን እግዚአብሔር ምን ያደርገዋል? Check ያደርገዋል ነው። የቃየል ህይወት ይሁዳ ደግሞ ሲነግረን ህይወቱ ምን እንደሚመስል ሲነግረን እንደዚህ ይላል። ይሁዳ አንድ ምዕራፍ ነው ያለው ቁጥር 9 ላይ የመላእክት አለቃ ሚካኤል ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገሥጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም። እነዚህ ግን ሐሰተኛ ክርስቶስ ሐሰተኛ አስተማሪዎች ነው እንደዚህ የሚላቸው። እነዚህ ግን የማያውቁትን ሁሉ ይሳደባሉ፣ አእምሮም እንደሌላቸው እንስሶች በፍጥረታቸው በሚያውቁት ሁሉ በእርሱ ይጠፋሉ። ቁጥር 11 ወዮላቸው በቃየል መንገድ ሄደዋልና። ቃየን የምን መንገድ ነው የሚባለው? የኃጢአተኞች የሐሰተኞች መንገድ ነው ማለት ነው። በቃየል መንገድ ሄደዋልና ስለ ደመወዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል፣ በቆሬም መቃወም ጠፍተዋል ይላል። ስለዚህ ህይወታችን ልክ እንደ መንገድ ነው ነው የሚለው።
የቃየልን ያልተቀበለው ሕይወቱ ችግር ስላለበት ነው ለማለት የፈለግኩት ማለት ነው። ስለዚህ የመጨረሻው ዛሬ ከምናየው ሰዎች መካከል፣ ከተመሰከረላቸው ሰዎች መካከል ሌላኛው የኖህን አየን። አሁን የቃየልን አደረግን አየን። አሁን ደግሞ የማንን ነው? ቁጥር 5 እና ቁጥር 6 ስለ ሄኖክ ነው የሚነግረን ጸሐፊው። ሄኖክም ሞትን እንዳያይ በእምነት ተወሰደ። ሞትን እንዳያይ እኮ ነው። ሞትን እንዳያይ በእምነት ምን አደረገ? ተወሰደ። የእምነትን አቅም እያያችሁት ነው። እምነት ሞትን እንዳናይ እንኳን ያደርጋል ማለት ነው። እግዚአብሔርም ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። እግዚአብሔር ለምንድን ነው የወሰደው? እግዚአብሔር ምን አድርጎታል? ሄኖክ ደስ አሰኝቶታል። እግዚአብሔርን ታዲያ ደስ በምን ላሰኝ፣ እንዴት አድርጌ ደስ የማሰኘው ለሚለው ጥያቄ ቁጥር 6 ላይ ሲነግረን ያለ እምነት ደስ ማሰኘት አይቻልም። ይችን ነው ብዙ ጊዜ ጠቅሰን የምናውቃት አይደለ? ያለ እምነት ደስ ማሰኘት ከሄኖክ ህይወት ጋር ነው። ከሄኖክ ህይወት ጋር ነው የተያያዘው። ሄኖክ እግዚአብሔርን ደስ ስላሰኘ ሞትን እንዳያይ እግዚአብሔር ምን አደረገው? ወሰደው ነው። እግዚአብሔር ይሄን እርምጃ እንዲወስድ ያደረገው በሄኖክ ህይወት ምን ስላለ ነው? ደስ ስለተሰኘ ነው። ከሄኖክ ህይወት ደስ ያሰኘው እግዚአብሔር ምኑ ነው? እምነቱ ነው። ዛሬም እምነታችንን ደስ እግዚአብሔር እንዲያሰኘው ምን ያደርጋል? ያስፈልጋል። ግን ማመን እንዴት እንደሆነ፣ እንዴት ነው ደስ ልናሰኘው መውሰድ የሚገባን እርምጃዎች ምንድን ናቸው የሚለውን ቁጥር 6 ሲነግረን ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋን ይሰጥ ዘንድ ያምን ዘንድ ምን ያደርገዋል? ያስፈልገዋል። ስለዚህ እኛ እግዚአብሔር እንዳለ ምን አድርገናል? አምነናል። ዋጋ እንደሚሰጥ እሱም የትንሣኤ ህይወት እንደሚሰጠን አምነናል። በዚህ እምነት በጽድቅ እንድንመላለስ ምን ያደርጋል እግዚአብሔር? በምንም አይነት ሁኔታ ውስጥ ከዚህ ላይ ሁሉ ብዙ ፈተናዎች፣ ብዙ መከራዎች ምን ያደርጋሉ? ይመጣሉ፣ ዝናብን ጨምሮ። We have to press forward። የኋላችን እየረሳን ወደፊት መሄድ መቻል አለብን ማለት ነው። የሄኖክ ታሪክ የምናገኘው በዘፍጥረት ምዕራፍ 5 ላይ ነው። ከቁጥር 21 ጀምሮ ሌሎቹን ጊዜ ስላልነበረኝ ነው ያነበብኩት። አሁን ግን time ትንሽ ያለኝ ስለመሰለኝ እሱ ምዕራፍ 5፣ ዘፍጥረት ምዕራፍ 5 ላንብበው። ሄኖክ 165 ዓመት ኖረ። አሁን ሄኖክን ነገረን፣ ሲነግረን ዘፍጥረት ላይ 165 ዓመት ኖረ እና ማቱሳላንም ወለደ ይለናል። ሄኖክም አካሄዱን ከእግዚአብሔር ጋር አደረገ። መቼ? ምናልባት ከ165 ዓመት በኋላ ሊሆን ይችላል። ከ165 ዓመት ያለፉትን 165 ዓመቱን በዙሪያው እንደነበሩት አይነት ኑሮ ነበር ሲኖረው። በሆነ መንገድ የሆነ የገባው ነገር አለ። አካሄዱን ከእግዚአብሔር ጋር እንዲያደርግ እንዲቀይር ያደረገው ነገር አለ። ከዛ በኋላ ግን አካሄዱን ከእግዚአብሔር ጋር አደረገ። 165 ዓመት common ኑሮ በዙሪያው እንደነበሩት አይነት ሰዎች ኑሮ ነበር የኖረው። ነገር ግን ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። ማቱሳላንም ከወለደ በኋላ የኖረው 200 ዓመት ሆነ። ወንዶችንም ሴቶችንም ወለደ። ሄኖክም የኖረበት ዘመን ሁሉ 365 ዓመት ሆነ። ስለዚህ ቢያንስ ቢያንስ ሄኖክ ለ200 ዓመት እግዚአብሔርን ደስ የሚያሰኝ የእምነት ኑሮ ምን አድርጓል? ኖሯል። ለ200 ዓመት እግዚአብሔር check አድርጎት በቃ ይሄማ ብቻውን ምድር ላይ አይኖርም ከኔ ጋር ይኑር ብሎ የወሰደ ይመስለኛል። ግን 165ኛው ዓመት ላይ የሆነ ነገር የገባው ይመስለኛል። I am not sure፣ እርግጠኛ አይደለሁም። ከመጀመሪያውም ቀን ሊሆን ይችላል እንደዚህ ሆነ። ግን ምናልባት እድሜውን የነገረን እንደዛ ሊሆን ይችላል። Even ከ165 ዓመት እንኳን በኋላ ቢሆን 165 200 ዓመት ሙሉ እግዚአብሔርን ደስ የሚያሰኝ ሕይወት ኖሯል። የኛማ ምን አይነት አጭር ነች። እግዚአብሔርን ደስ የሚያሰኝ ሕይወት መኖር ምን እናደርጋለን? እንችላለን ማለት እኮ ነው ተስፋው። በዙሪያው እኮ ብዙ ሰዎች አሉ። እንደ እግዚአብሔርን የመሰለ አንድ ሰው ለመኖር ከፈለገ በጣም ለዚህ ዓለም ጅል ነው የሚሆነው። ታውቃላችሁ አይደል? በዚህ ዓለም አሁን በዚህ ዓለም ቢዝነስ የሚባለው ነገር ላይ ምናምን ነገር ላይ ምናምን ብዙ በቃ odd ነው የሚሆነው። ልክ እንደ ኢየሱስ ነው የሚሆነው። አብዷል ነው የሚባለው። ጳውሎስም ሲናገር እብዶች ብንባል ለእግዚአብሔር፣ ባላመነው ብንባል ደግሞ ለእናንተ ነው። እብድ የሚያስብል ህይወት ማለት ነው። ትክክል አይደለም፣ አንተ ችግር አለብህ የሚያስብል ህይወት ነው። ግቦ ሲመጣ አልበላም ስትል ምናምን ነገር ስትል ትንሽ ነካ ሳያደርጉ አይቀርም ምናምን ነው የምትባለው። አጋጥሞ ስለሚያውቅ እኮ ነው። እንደዚህ ለመኖር ስትሞክሩ ማለት ነው። Odd እየሆናችሁ ነው የምትሄዱት። ለ200 ዓመት ኖረ እግዚአብሔርን ደስ ስላሰኘው ይሄማ ከኔ ጋር ይኑር ብሎ ወሰደው ነው የሚለው።
ሄኖክም አካሄዱን ከእግዚአብሔር ጋር አደረገ፣ ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታል። አልተገኘም ማለት ተፈልጓል ማለት ነው፣ ፈልጎታል ማለት ነው። ልክ እንደ ኤልያስ ነው። በየምድረ በዳ ምናምን ነገር እስቲ ሳይሞክሩት አይቀሩም። አልተገኘም ማለት ነው። የሄኖክ ሕይወት ምናልባት አንድ ቀን እኮ happen ያደርጋል ወደፊት። ዛሬ ጌታ ቢመጣ እኮ እኛ በሕይወት ያለነው በቅጽበት ሞትን ሳናይ ነው የምንሄደው። አይገርም? እንደ ሄኖክ የመሆን እድል አለ። አሜን። ይህንን ለቤተ ክርስቲያን እግዚአብሔር ሰጥቷል በክርስቶስ ኢየሱስ። ጌታ በሚገለጥበት ቀን የሚኖሩ አማኞች ሞትን ሳያዩ በቅጽበት ዓይን የሚያደርጉ ናቸው። እንደ ሄኖክ የሚሄዱ ናቸው። ለእነሱ ምሳሌ ሊሆን ይሆናል። I don't know። ቁጥር 15፣ አንደኛ ቆሮንቶስ ምዕራፍ 15 ከ51 ጀምሮ እንደዚህ ይላል። እነሆ አንድ ምስጢር እነግራችኋለሁ። ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋል፣ ሙታንም የማይበሰብሱ ሆኖ ይነሳሉ፣ እኛ እንለወጣለን። አንድ generation፣ የመጨረሻው generation፣ ጌታን የሚመጣበት ቀን ላይ ያለ generation፣ ያን ቀን ብዙ ሰዎች ሞትን ሳያዩ እንደሄዱ ምን ያደርጋሉ? ይነጠቃሉ ነው። በጌታ አንደኛ ተሰሎንቄ ምዕራፍ 4 ላይም በጌታ ቃል የምንላችሁ ይህንን ነው። እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመለከትም አለቃ ድምፅ በእግዚአብሔር መልአክ ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው በሕይወት ያለነው የዛን ጊዜ ማለት ነው ጌታን በአየር ላይ ለመቀበል ከእርሱ ጋር በደመና እንነጠቃለን። ይህ እኮ ተስፋ ነው። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ሄኖክ የተናገረው ትንቢት አለ ብሎ ይሁዳ ላይ የተጻፈ የተዘገበልን ነገር አለ። በጣም የሚገርማችሁ ሄኖክ ተናገረ የተባለው ትንቢት ራሱ የሚያወራው ስለ መጨረሻው ዘመን ነው። እንዲህ ይላል ይሁዳ ምዕራፍ 1 ከቁጥር 14 ጀምሮ፣ ከአዳም ጀምሮ ሰባተኛ የሆነ ሄኖክ እነሆ ጌታ በሁሉ ላይ እንዲፈርድ በኃጢአተኝነትም ስላደረጉት ስለ ኃጢአተኛ ስራቸው ሁሉ አመፀኞችም ኃጢአተኞችም በእርሱ ላይ ስለተናገሩ ስለ ጭከና ነገር ሁሉ ኃጢአተኞችን ሁሉ እንዲወቅስ ከአእላፋት ቅዱሳኑ ጋር፣ ከአእላፋት ምን ጋር? ቅዱሳኑ ጋር መጥቷል ይላል። አንድ ቀን ጌታ ከአእላፋት ቅዱሳኑ ጋር ምን ያደርጋል? ይመጣል ብሎ ለእንደነዚህ ትንቢት ተናገረ ይላል። ስለዚህ የዛሬው ትምህርት ምንድን ነው? የዛሬው ትምህርት በመከራ ውስጥ እየተፍገመገሙ ላሉ ሰዎች በ successful በሆነ ውጤታማ በሆነ መንገድ እንዴት ነው እስከ መጨረሻው ጌታ እስከሚመጣ ድረስ እነሱ ወደ ጌታ እስከሚሄዱ ድረስ መሄድ የሚችሉትን የሚለውን address ያደረገ ነገር ነው። በምንድን ነው የሚኖሩት አሉ? ጻድቅ በእምነት በሕይወት ይኖራል አላቸው። ባለፈው ያነሳላቸው ሰዎች እናንተ እኮ ጌታን ባወቃችሁ ጊዜ በመጀመሪያው ጊዜ በእምነት ኖራችኋል። ምክንያቱም የገንዘባችሁን ንጥቂያ በደስታ ምን አደረጋችሁት? ተቀበላችሁት። ለምን? በሰማይ የሚበልጥና ለዘወትር የሚኖር ገንዘብ በሰማይ እንዳላችሁ ምን አደረጋችሁ? ስላወቃችሁ ነው። ስለዚህ አሁንም ይህን ድፍረታችሁን አታርጉ፣ አትጣሉ። የእግዚአብሔርን ፈቃድ ፈጽማችሁ የተሰጣችሁን ተስፋ መውረስ እንድትችሉ መጽናት ያስፈልጋችኋል። ሊመጣ ያለው ይመጣል፣ አይዘገይም ነው። አጭር ነው ህይወታችሁ ነው የሚለው። ጻድቅም በእምነት በሕይወት ይኖራል፣ ወደ ኋላ ቢያፈገፍግ ግን በእርሱ ነፍሴ ምን አያደርጋትም? ደስ አይላትም። እኛ ግን ነፍሳቸውን ለማዳን ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለንም። ስለዚህ እንደዚህ ስላልሆንን ወደ ጥፋት ከሚያፈገፍጉት ሰዎች ስላልሆነን በህይወት ውጤታማ ሆነን ለመኖር ምን ያደርገናል? እምነት ምን ያደርገናል? ያስፈልገናል። እምነት ማለት ምን ማለት ነው? እምነት ማለት ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውንም ነገር ምን የሚያደርግ የሚያስረዳ ነገር ነው። እናንተ እኮ ብቻ አይደላችሁም። ብዙ አባቶች ምን አድርጎላቸዋል? አባቶችም ሽማግሌዎችም የተመሰከረላቸው በዚህ ነው። እንዴት ነው የተረዱት? ዓለሞችም በእግዚአብሔር ቃል እንደተፈጠሩ የሚታየውም ከማይታየው እንደሆነ በእምነት ምን እናደርጋለን? እናስተውላለን። አቤል ከቃየል ይልቅ የሚሻል መስዋዕት ያቀረበው በእምነት ነው። ስለዚህ እስካሁን ድረስ በመስዋዕቱ ምን ያደርጋል? ይናገራል። ይሄ አንዱ ምንድን ነው? ከተሰጡት በእምነት ድል አድርገው ከሄዱት ምስክሮች አንዱ ነው ይለናል። ሄኖክም አካሄዱን ከእግዚአብሔር ጋር አደረገ፣ እግዚአብሔርም ወሰደው። እግዚአብሔርን ደስ ስላሰኘው በእምነቱ እግዚአብሔርም ምን አደረገው? ወሰደው። ቃየል ላይ ስናይ መስዋዕት ብቻ ሳይሆን ሕይወትም ምን ያደርጋል? ያስፈልጋል። ምናልባት ሄኖክ ስንመለከት ደግሞ እግዚአብሔርን ደስ ለማሰኘት መጀመሪያ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ዘንድ ምን ያደርጋል? ያስፈልጋል። ስለዚህ እኛ እግዚአብሔርን ደስ ማሰኘት ከፈለግን በእምነት መኖር መቻል አለብን። ኖህም የወደፊት የሚመጣውን በእምነት ተረድቶ ለረጅም ጊዜ መዳን የሚያመጣለትን መርከብ ምን አድርጓል? ሰርቷል። ስለዚህ እኛ ደግሞ እግዚአብሔር ከዘላለም ዘመናት በፊት የሰጠ ምን አለ? ተስፋ አለ። እሱ ተስፋ ምንድን ነው? የዘላለም ሕይወት ነው። ይሄ ተስፋ የሚገኘው በምንድን ነው? በጌታ በኢየሱስ ክርስቶስ ምን በማድረግ ነው? በማመን ነው። ይሄ ተስፋም ደግሞ ምንድን ነው? የትንሣኤ ሕይወት ነው። የትንሣኤ ሕይወት አንድ ቀን በሕይወታችን ሲመጣ ጌታን እሱ ራሱን ቁልጭ እናደርጋለን፣ እንመስላለን። አሁን የምናልፍባቸው ነገሮች ሁሉ ያኔ ምን ይሆናሉ? ተረት ተረት ይሆናሉ ነው። ክብር ለእግዚአብሔር ይሁን። ስለነበረን ጊዜ እግዚአብሔርን እናመሰግናለን። ዛሬ የዛሬውን ትምህርት እዚህ ላይ አቆማለሁ። ጸልየን እንጨርሳለን።